Oromo girls, Tigray girls, all of my Amhara girls. Habesha girl, you're my kind.
የኢትዮጵያ ሴቶች ኦሮሞ፣ አማራ፣ ትግሬ ሳይቀር ውስጤ ናችሁ የሚል ድምፅ ከዜማ ጋር ዛሬ ከዚህ ዝነኛ ሙዚቀኛ፣ ራፐር፣ የግጥም ጸሐፊ፣ ተዋናይና የተሳካለት የ37 ዓመቱ businessman ወጣ ቢባል ያው ዘመኑ የ artificial intelligence ወይም AI የሚባለው ነውና ሰውን ያላለውን አለ፣ ያልተናገረውን ተናገረ፣ ያልሆነውን ሆነ ይበልጥ የሚባልበት ዘመን ላይ ነውና ያለ ነው። ቴክኖሎጂውም በጎን እያገዘው ነውና ነገሩን ጠርጥረን መጎልጎላችን አልቀረም። ዳሩ እሱን ስንጎለጉል ሌላ ጉድም ጎለጎልን። ይህ ዝነኛ በኢትዮጵያውያን ሴቶች ሲማረክና ቅኔ መወድሱን ሲያቀርብ ለካስ የመጀመሪያ አይደለምና በርከት ካሉ ዓመታት በፊት Where to Now በተሰኘው ስራውም የኢትዮጵያ ኮረዶች ወረድ ብሎ ሳያበዛው ቀለስ ከሚለው ጸጉራችሁ አንስቶ እስከ ኮራው ዳሌያችሁ ምን ሊወጣላችሁ ሲል አድንቋል።
Girl, Ethiopian girl with your long curly hair and your big ass bootette.
ዳሩ ዛሬ ላይ ይህ እውቅ ራፐር ከበድ ከበድ ያሉ የሚመስሉ የህይወት ኪሳራዎች እያጋጠሙት ይመስላል። በእኛ ሀገር ጦር ከፈታው ወሬ ፈታው የሚባል አባባል አለ። ምናልባት ያ ዕጣ ፈንታ ከዚህ እውቅ ዘፋኝ ላይ ወደቀ ይመስላል። ለመሆኑ በተደጋጋሚ በተለይ አሁን ላይ ደግሞ ከኢትዮጵያ ሴቶች ጋር ስሙን አብሮ እያነሳ ያለው ይህ ሰው የዋዛ እንዳይመስላችሁ። አንዳንድ አጫጭር fact ኦችን አካፍላችኋለሁ። በአሁኑ ሰዓት ደግሞ እጅግም ለስሙና ለስራው ማነቆ የሆነ በሚሊዮኖች ዶላር እንዲከስር ከልብ የሚያደንቁት የነበሩ ሰዎች ሳይቀር ከፊሎቹ አንቅረው እንዲተፉ የተገደዱባቸው ሁኔታዎችም እየተፈጠሩበት ነው። ያንን ለሀኒ ሳጫውታት እናንተም ስሙ። እንግዲህ ሙሉ ስሙ ኡብሬ ድሬክ ግራሃም ይባላል። ሀኒ ካናዳዊ ነው። አባቱ አፍሪካ አሜሪካዊ ሲሆኑ እናቱ ከአይሁድ የሚመዘዝ ዘር እንዳላቸው ይወራል። እውቅና የሚባልን ነገር ገና ካፍላነቱ ነው እየተለማመደው የመጣው ማለት ይቻላል። ወደ screen ኑ ዓለም ብቅ ሲልና ብዙዎች ጋር ሲደርስ በዳንኪራና ስረሽ ምቹ ሳይሆን እንደ አጋጣሚ ሆኖ በትወና ነበር። Degrassi: The Next Generation ይሰኝ ነበር ተከታታይ TV show ተብሏል። ኋላ ላይ ከትወናው ይልቅ በዘፈኑ ዘርፍ ስሙ የገነነ፣ ዓለም ከጫፍ እስከ ጫፍ የሚያውቀው ሰው ሆነ። ዛሬ ላይ ድሬክ 37 ዓመቱ ነው። ይሄ ነው የሚባል የመሰረተው ትዳር የለውም። በይፋ አንድ ልጅ ብቻ እንዳለው ከማመን በቀር ሌላ ትንፍሽ ብሎ የሚያውቀው ነገር የለም። በአሁኑ ሰዓት አንድ በዕድሜ እኩያው በቁመቱ ግን አጠር ያለ ኬንድሪክ ላማር የተሰኘ የአሜሪካዊ ራፐር የደበቀው አንድ ሴት ልጅ ያለችው ብሎ ሀገር ዓለሙን ጉድ አሰኝቶበታል። በነገራችን ላይ ድሬክ ዛሬ ላይ ለሚገኝበት የመሸሸግ የመደበት ስሜት ዋናው ተጠያቂ ይሄ ኬንድሪክ ላማር የተሰኘ ጥቁር አጠር ያለ ራፐር ነው። እንግዲህ ከቅርብ ጊዜ ወዲህ ይህ ሌላኛው እውቅ millionaire rapper እንዲሁም ደግሞ በብዙዎች በርካታ አድናቂዎች ያለው የወቅቱ ራፐርም ነው ማለት ይቻላል። በሚያወጣቸው ዘፈኖቹ ጠቅላላ የዚህን ካናዳዊ አቀንቃኝ ድሬክ ስም እንዳይሸጥ እንዳይለወጥ አድርጎ ጥላሸት እየቀባ ይገኛል። በሚገርም ሁኔታ ደግሞ ድሬክን በሚያብጠለጥል መልኩ የሚለቃቸው ዜማዎቹ ገበያውንና የሰው ጆሮን ረዘም ላለ ጊዜ በቁጥጥር ስር ማድረጋቸው ነው። እርግጥ ነው በተለይ በውጭው ዓለም በተለይ ይሄ የ hip hop ወይም በራፕ ሙዚቃው ዘርፍ ላይ ያሉ እውቅ ከያንያን ገበያቸውና ኢንዱስትሪውን ይበልጥ ከሚያሞቅላቸው ቴክኒካቸው አንዱ ይህ እነሱ beef ብለው የሚጠሩት በሁለት አርቲስቶቹ ዙሪያ የሚኖር ውርርፍ ነው። አንዳንዴ ከፍ ብሎ ሽጉጥ ሲያማዝዝም እናያለን። እናም ድምቀታቸው ሆኗል እነሱ። እኛ ሀገርም ያው የሚሆን መስሏቸው በብዙዎች ዘንድ ተስሎ የነበረ ነገር ነበር። በተለይ ልጅ ሚካኤልና ቴዲዮ ላይ በመጠኑ ሊመስል የሚችል ነገር እንዳስተዋል ነው አይነት ብላችሁ ያዙት። በኬንድሪክ ላማር ውረፋዎች የተነሳ ድሬክ ዛሬ ላይ ስነ ልቦናዊ ጉዳዩን ወደ ጎን አድርገን በብዙ የሚመነዘሩ ነገሮች አጥቷል። እያወጣቸው ያሉ ስራዎችን በፍቅር ያደምጡ የነበሩ ዛሬ በጥርጣሬ እንዲያዩት ከማድረግ ባሻገር ይህ በአሁኑ ሰዓት ብቻ ከ250 ሚሊዮን ዶላር በላይ net worth ኡ የሚገመት አርቲስት ማለት ነው የተጣራ ገቢው። ከገቢዎቹ ዋነኛ አውታሮቹ አንዱ የሆነው የ brand አምባሳደርነትና ያን ተከትሎ የሚፈስ የገንዘብ ቦይ እንዲዘጋበት ማድረጉ ነው።
ይህ በቅርቡ ብቻ ናይክ company ከአርቲስቱ ጋር ሊያደርጉ የነበረው የበርካታ ሚሊዮን ዶላሮች ስምምነቶች ገሸሽ ማድረጉ ብቻውን ማሳያ ነው። ምናልባትም ግነት ካልሆነ ድሬክ በዚህ ከናይክ ጋር በነበረው የአምባሳደርነት ወይም የማስታወቂያ ስምምነት ሳቢያ ሊያገኘው የነበረው almost ከ400 ሚሊዮን ዶላር በላይ ገንዘብ ከመንገድ ላይ ተመላሽ ሆኖበታል ነው የሚባለው እንደ አንዳንድ ዘገባዎች። የኬንድሪክ ላማርን ውረፋ ተከትሎ ድሬክ ለግልሙትናና ለወሲብ ገበታው ሕፃናት ሴቶችን አብዝቶ ከቡፌው የሚጨልፍ አይነት ስብዕና እንዳለው በስፋት በሰው በመታመኑ ከቁም ነገሩ ይልቅ የበርካቶች ማልመጫ ሆኖ መቅረቱ፣ ከዛም ባሻገር ደግሞ ከወራት በፊት አርቲስቱ ለገዛ ፍቅረኛው የላከው ሀፍረተ ስጋውን ያጋለጠ ነውረኛ ቪዲዮ በዛ ሳቢያ የጠለሸው ስሙ በዋናነት ለማስታወቂያ brand ነት ያለመመረጡ መንስኤ ሆኗል። ይህ ግለሰብ በአሁኑ ሰዓት ከካናዳ OVO በሚል ስያሜ የአልባሳትና የሙዚቃ ቅጂ company ዎች በስሩ የሚመራና በርካታ ሰራተኞችን ቀጥሮ ከማስተዳደር እንዲሁም የስራ ዕድል ከመፍጠርም ባሻገር ለወጣት የእሱን አሻራ ለሚከተሉ ዘፋኞችም እድል ከፋች ሆኗል። ከነዚህ ቢዝነሶቹ ባሻገር በየሀገራትና ከተማቱ እየዞረ የሚሰበስበው የዶላር ብዛት የዋዛ እንዳይመስላችሁ። በዋናነትም Universal Music Group ከተሰኘው ከ2022 ጀምሮ ነው ሙዚቃ ስራዎቹን አስመልክቶ ከዚህ company ጋር የተፈራረመው ስምምነት ደግሞ ቀድሞንም የረጠበ ኪሱን በዶላር እንዲያረሰርስለት የሚያደርግ ገቢ ባለቤት እንዲሆንም አስችሎታል። እዛ ሰፈር ሀኒ እዛ ሰፈር እየቀነሰ ቢመስልም አይቀንስም። ይገርምሻል። የስምንት አልበሞች ባለቤትና በወጣቶች ዘንድ የጠለቀ እውቅና የተቸረው ይህ ሰው በሀገረ ካናዳ ቶሮንቶ ብቻ ከስንት አንዴ አረፍ የሚልበት መኖሪያ ቤቱ ከ100 ሚሊዮን ዶላር በላይ የሚገመት እንደሆነ ነው የሚገለጸው። ያው እንግዲህ ያለው ማማሩ የሌለው ደግሞ ምን ነበር የሚባለው? ውሱ ካሉ comment ላይ ጨርሱልን አላኔ።